ከአማራ ፋኖ ብሔራዊ ኃይል የተሰጠ መግለጫ። አረመኔው የአብይ አህመድ አገዛዝ በአማራ ሕዝብ ላይ የዘር ማጥፋት ጦርነት ከከፈተ ድፍን 2 ዓመታትን አስቆጥሯል። በእነዚህ 2 ዓመታት ጊዜ ውስጥ አገዛዙ ያልተጠቀመው የዘር ማጥፋትና የጦርነት ስልት የለም። አማራው ራሱን የሚከላከልበትን ጦር መሳሪያ እንዳይኖረው በማድረግ መዋቅራዊ ዘር ማጥፋት ወንጀል ለመፈጸም አስቦ በከፈተው ሁለንተናዊ ጦርነት ህጻናትን ጨፍጭፏል። ንጹሐንን በመግደል የሽብር ተግባርም አከናውኗል። ሁለንተናዊ ጦርነትን ካስፈጸመባቸው መካከል የህዝብ መገልገያ ተቋማትን አገልግሎት በማይሰጡበት ደረጃ ማውደም ቀዳሚው ነው። ይህ ውድመት ከደረሰባቸው ማህበራዊ ተቋማት መካከል ትምህርት ቤቶችና ኮሌጆች ቀዳሚውን ድርሻ ይይዛሉ። የአማራ ፋኖ ብሔራዊ ኃይል ባደረገው የዳሰሳ ጥናት ከ6000 በላይ የአንደኛና ሁለተኛ ደረጃ ትምህርት ቤቶች፣ የቴክኒክና ሙያ ተቋማትና የዩኒቨርሲቲ ካምፓሶች አገልግሎት በማይሰጡበት ደረጃ ወድመዋል። ለፋኖ መረጃ ትሰጣላችሁ የተባሉ መምህራንም ተገድለዋል። በአስር ሺዎች የሚቆጠሩ ታዳጊ ሴት ተማሪዎች በአረመኔው ሰራዊት በጅምላ ተደፍረዋል። ይህ ሁሉ ውድመት የደረሰው የአገዛዙ ሰራዊት ትምህርት ቤቶችን በድሮን፣ በጀት፣ በመድፍና በሌሎች ከባድ መሳሪያዎች በቀጥታ በመደብደቡ፣ ተቋማቱን በቀጥታ በማፍረስና በማቃጠሉ እንዲሁም ሁሉም የጠላት ሰራዊት እነኚህን የትምህርት ተቋማት በካምፕነት በመጠቀሙ ነው። ይህ ወንጀል ላለፉት ለ2 ዓመታት በአማራ ሕዝብ ላይ ሲፈጸም መዋቅሩ የፈራረሰው አገዛዝ መፍትሄ መስጠት አልቻለም። ይልቁንም ሰራዊቱ ይህንን ወንጀል እንዲፈጽም ስልታዊና ይፋዊ ድጋፍ እንዲሁም ፈቃድ በመስጠት ላይ ይገኛል። ይህንንና ተመሳሳይ የጠላት ተልዕኮዎችን በመከላከል ታሪካዊ ኃላፊነቱን እየተወጣ ያለው የአማራ ፋኖ ብሔራዊ ኃይል በበኩሉ በማህበራዊ ተቋማት ላይ ውድመት የማይደርስባቸውን ወታደራዊ ስልቶችን በመጠቀምና ሰራዊታችንም ተቋማቱ እንዳይወድሙ በመጠበቅ ታሪካዊ ኃላፊነቱን ሲወጣ ቆይቷል። የብልጽግና ካሪኩለም ለአማራ ሕዝብ ትርጉም ያለው ፋይዳ ያመጣል ተብሎ ባይታመንም በእነኚህ ያገዛዙ የጥፋት ተልዕኮዎች ምክንያት ሚሊዮኖች ከትምህርት ገበታ ርቀው መሰረታዊ እውቀት የማይገበዩበት ሁኔታ መፈጠሩ ድርጅታችንን በእጅጉ ያሳስበዋል። በተለይም የአማራ ፋኖ ብሔራዊ ኃይል ማዕከላዊ ኮማንድ ለቀናት ባደረገው ስብሰባ በአጀንዳነት ከተነጋገረባቸው ጉዳዮች መካከል የትምህርት ሁኔታ አንደኛው ነበር። በዚህ መሰረት በአጀንዳው ላይ መፍትሄ የሚያመጣ ግብረ ኃይል ስምሪት ወስዶ ጥናት አድርጎ ባመጣው የመፍትሄ ሀሳብ መሰረት ብሔራዊ ኃይሉ በዚህ ጉዳይ ላይ ከዚህ በፊት ያወጣውን መግለጫ ገቢራዊነት በሚያረጋግጥ መልኩ ማሻሻል እንዳለበት አምኖበታል። በመሆኑም ግብረ ኃይሉ የዳሰሳ ጥናቱን መሰረት አድርጎ ባቀረበው የውሳኔ ሀሳብ ላይ ማዕከላዊ ኮማንዱ ሰፊ ውይይት ካደረገ በኋላ ለሚመለከታቸው ባለድርሻ አካላት ተከታዩን ጥሪ ያቀርባል። አንደኛ፣ በትምህርት ጉዳይ ላይ ለሚሰሩ ዓለም አቀፍ ግብረሰናይ ድርጅቶች። ኢትዮጵያ ውስጥ የትምህርትን ጉዳይ በመደገፍ የሚታወቁ ሴቭ ዘ ችልድረን፣ ዩኒሴፍ፣ ዩኔስኮና መሰል ተቋማት ለትምህርት ማስፈጸሚያ በሚል ለአገዛዙ የሚበጅቱት በርካታ ሚሊዮን ዶላር ቢኖርም ይኸው በጀት በአገዛዙ በኩል ለጦርነት ግብዓት እየዋለ ይገኛል። ስለሆነም ግብረሰናይ ድርጅቶቹ ይህንን ጉዳይ እንዲያጤኑትና ክትትል እንዲያደርጉበት ጥሪ እናቀርባለን። ሁለተኛ፣ ለመላው የአማራ ሕዝብ። አገዛዙ ባገኘው አጋጣሚ ሁሉ እየፈጸመ ያለው በአማራ ላይ የጀመረውን የዘር ማጥፋት ጦርነት ለማስቀጠል መሆኑ በተግባር ተረጋግጧል። በትምህርት ተቋማት ላይ ባረመኔው ሰራዊት የደረሰው ውድመትም የዚህ አካል መሆኑ ይታወቃል። ስለሆነም የአገዛዙ ሰራዊት የህዝብ አንጡራ ሀብት የሆኑትን ተቋማት በማውደም፣ ሴት ልጆቹን በመድፈር፣ ህዝቡንም በመዝረፍና ጨለማ ውስጥ ለማስገባት የሚያደርገውን የወንጀል ተግባር ያቆም ዘንድ የመከላከያ ሰራዊት ነኝ የሚለው የአገዛዙ ጠባቂ ክልሉን ለቆ እንዲወጣና የመማር ማስተማሩ ተግባር እንዲከናወን ህዝቡ ተገቢውን ትግል እንዲያደርግ ጥሪ እናቀርባለን። ሶስተኛ፣ ለተማሪ ወላጆችና ለተማሪዎች። ከላይ የጠቀስናቸው ጥቃቶች በተለይ በተማሪዎችና በወላጆቻቸው ላይ ከፍተኛ ስነ ልቦናዊና ማህበራዊ ቀውስን ያስከተሉ በመሆናቸው አገዛዙን በማንኛውም መንገድ ለመታገል የቀዳሚነቱን ሚና መውሰድ ይገባቸዋል። ስለሆነም የትውልድ ክፍተት እንዲፈጠር የችግሩ ምንጭ የሆነው የአገዛዙ ሰራዊት የፈጸመው የጥፋት ወረራ በመሆኑ የአገዛዙ ወራሪ ሰራዊት ወደ መደበኛው ተልዕኮ እንዲመለስና ክልሉን ለቆ እንዲወጣ በየደረጃው ባለ የአገዛዙ መዋቅር በኩል ግፊት እንድታደርጉ እናሳስባለን። አራተኛ፣ በቀጣይ ትምህርት የሚቀጥልበትን ሁኔታ በተመለከተ ከላይ ባቀረብነው ጥሪ መሰረት ያገዛዙ ሰራዊት ክልሉን ለቆ እንዲወጣ የሚደረገውን ሰላማዊ የህዝብ ትግል እንደተለመደው በኃይል የሚያፍን ከሆነ የተባበሩት መንግስታት ድርጅት ተቋማት፣ የአፍሪካ ህብረት፣ የአውሮፓ ህብረትና ሌሎች የሚመለከታቸው ተቋማት በታዛቢነት የሚያስፈጽሙት የትምህርት ተቋማትን ከወታደራዊና ፖለቲካዊ እንቅስቃሴዎች ነጻ የማድረግ የትምህርት የሰላም ስምምነት መደረግ ይኖርበታል። ይህ ኮሎምቢያ፣ ኔፓል፣ ኮንጎና ፊሊፒንስን ጨምሮ በበርካታ ሀገራት የእርስ በርስ ጦርነቶች ወቅት ተግባራዊ ተደርጎ ተጨባጭ ውጤት የተገኘበት ነው። በመሆኑም ዓለም አቀፍ ተሞክሮዎችንና መመዘኛዎችን ከሀገራችን ነባራዊ ሁኔታ ጋር በማዋደድ ወደፊት በዝርዝር በምናስቀምጣቸው መርሆዎች መሰረት የሚፈጸም ስለሆነ አገዛዙ ለዚህ ጉዳይ አዎንታዊ ምላሽ እንዲሰጥና የወደሙ ተቋማት ተጠግነው ከፖለቲካዊና ወታደራዊ ተግባራት ነጻ ሆነው ህጻናት ወደ ትምህርት ገበታ የሚመለሱበትን ሁኔታ እንዲመቻች ለሚመለከታቸው አካላት ሁሉ ጥሪ እናቀርባለን። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። የአማራ ፋኖ ብሔራዊ ኃይል ማዕከላዊ ኮማንድ።